በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየዓመቱ ህዳር 12 ቀን የምናከብረውን የሊቀ መላእክት የቅዱስ ሚካኤልን መታሰቢያ ምክንያት በማድረግ መጽሐፈ ስንክሳር ይህንኑ በዓል እንዲህ በማለት ይገልጽልናል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 12 በዚች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁል ጊዜ በመቆም ለፍጥረቱ ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃይሎች ሁሉ አለቃቸው ለሆነ ለቅዱስ ሚካኤል የበዓሉ መታሰቢያ ነው። ይህም በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነዌ ልጅ ኢያሱ ያየው ነው። ከእኛ ሰዎች ወገን ነህን ወይስ ከጠላቶቻችን ወገን ነህ? አለው። እኔስ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደለትና በእኔ በባሪያህ ዘንድ ምን አቁሞሃል? አለው። የእግዚአብሔር የሰራዊቱም አለቃ ሚካኤል ኢያሱን የቆምክባት ምድር የከበረች ናት ቦታ ናትና ጫማህን ከእግርህ አውልቅ አለው። ኢያሱም እንዳለው አደረገ። እግዚአብሔርም ኢያሱን እንዲህ አለው፣ በውስጧ ያለውን ንጉሷን ከኃያላኑና ከአርበኞቹ ጋር በእጃችሁ ኢያሪኮን እነሆ አስገባታለሁ። ይህም የከበረ መልአክ ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስከሚፈጽሙ የሚያጸናቸውና የሚያስታግሳቸው ነው። ስለዚህም ስለ ልዕልናውና ስለ አማላጅነቱ በየወሩ በ12 ቀን ለመታሰቢያው በዓል ተሰራለት። እርሱ ስለኛ የምድሩን ፍሬ ይባርክልን ዘንድ ዝናቡንም በጊዜው እንዲያወርድልን የወንዙንም ውሃ እንዲመላልን ነፋሱንም የምሕረት ነፋስ እንዲያደርግልን ሁሉንም የተስተካከለ እንዲያደርግልን ወደ እግዚአብሔር በጸሎት ይማልድልናልና። እንዲህም ሆነ። የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። እነርሱም ሁልጊዜ ያለማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህም በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። ለዚህም የመላእክት አለቃ ቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉት አጡ። ዱራታዎስም ሸጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤልም በታላቅ መኮንን አምሳል ለዱራታዎስ ተገለጠለት። ወደ ባለ በጎች ሄዶ በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ፣ ሁለተኛም ወደ አሳ አጥማጅ ሄዶ አንድ አሳ እንዲወስድ፣ ግን መልአኩ ወደ ቤቱ ሳይደርስ የአሳውን ሆድ እንዳይቀድ ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተመልቶ አገኘው። እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደ አደረገ። የተራቡ ድሆችን ሁሉንም ጠርቶ መገባቸውና ወደየቤታቸው አሰናበታቸው። ከዚህም በኋላ ለዱራታዎስና ለሚስቱ ቅዱስ ሚካኤል ሁለተኛ ተገለጠላቸው። ዱራታዎስንም የአሳውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በአሳው ሆድ ውስጥ ተገኘ። ቅዱስ ሚካኤልም ዱራታዎስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ አሳውና ለባለ ስንዴው ዕዳችሁን ክፈሉ። የቀረውም ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ስራችሁን መስዋዕታችሁንና ምጽዋታችሁን አስቦ በዚህ ዓለም አሳመረላችሁ፣ በኋለኛው መንግሥተ ሰማያት አዘጋጅቶላችኋል። እነርሱም ሲሰሙ ስለዚህ ነገር ደነገጡ። እርሱም ከመከራችሁ ሁሉ ያዳንኳችሁ የመላእክት አለቃ እኔ ሚካኤል ነኝ። መስዋዕታችሁንና ምጽዋታችሁን ወደ እግዚአብሔር ፊት ያሳረግኩ እኔ ነኝ። አሁንም በዚህ ዓለም ከበጎ ነገር እንድታጡ አላደርጋችሁም አላቸው። ይህንንም ብሎ ወደ ሰማያት ወጣ። እነርሱም ሰገዱለት። ተአምራቱም የማይቆጠር ብዙ ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ ጸሎትና አማላጅነት ይማረን ለዘላለሙ አሜን። እንግዲህ ባጭሩ ይህንን በማለት የህዳር ሚካኤልን በዓል አምላካችን በቸርነቱ ያስተምረናል። ወይም ደግሞ ስለ ሊቀ መላእክት ቅዱስ ሚካኤል መጽሐፍት የሚነግሩንን በዚህ መልኩ ስንክሳሩ ያነሳልናል ማለት ነው። በዚህ ዕለት እንግዲህ ሌሎች የሚታሰቡ እንደው ካነሳ ነው አይቀር በዚህች ዕለት መጥምቁ ዮሐንስ ራስ ወይም የመጥምቁ ዮሐንስ ራስ በደብረ ማህው የታየችበት ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የኢትዮጵያ ንጉሥ የጻድቁ በእደ ማርያም የእረፍቱ መታሰቢያ ነው። በዚችም ቀን ለአባቶች ሊቃነ ጳጳሳት 63ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባ ፈላታዎስ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት በቅዱስ አባት ፈላቴዎስም ጸሎት ይማረን፣ በረከታቸውም ከሁላችን ጋር ትኖር ለዘላለሙ አሜን። ይህንኑ የቅዱስ ሚካኤልን በዓል መታሰቢያ ማድረግ ደግሞ አንዲት ነገር ለማከል ወደድን። በዓሉ ለሊቀ መላእክት ቅዱስ ሚካኤል። በህዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓል በታላቅ ድምቀት ታከብረዋለች። አምላካችን እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ አውርዶ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100ውም ነገደ መላእክት ላይ ተሾሟል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘስጋን ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ከላይም እኛም በስንክሳሩ አጠር ባለ መልኩ እንዳየነው እንዲህ ብሎታል። ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ ይለናል። ኢያሱ ምዕራፍ 5 ቁጥር 13። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነፃ ሲያወጣቸው ይመራቸው የነበረ መልአክ ቅዱስ ሚካኤል ነበር። ሹመቱ በእግዚአብሔር ሕዝብ ላይም ነውና ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸው ነበር። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ የተጠቀሱት ጥቅሶች ሕዝበ እስራኤልን ይራዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት በመጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንንም የመራው መልአክ ቅዱስ ሚካኤል መሆኑን እንረዳለን። ኦሪት ዘጸአት ምዕራፍ 23፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 21። የቅዱስ ሚካኤል አለቅነት በሐዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል በማለት ተናግሮለታል። ስለዚህ ቅዱስ ሚካኤል እኛን ከሰይጣን አሽክላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጎቹም ነፍሱን እንኳ አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበረ። ዘሁልቁ ምዕራፍ 12 ቁጥር 3፣ ዘጸአት 32። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እነርሱን እንዲቤዣቸው ነው። እንዲህም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር እግዚአብሔር ሹምና ቤዛ አድርጎ ላከው አለ። የሐዋርያት ሥራ ምዕራፍ 7 ቁጥር 35። እንዲሁ ቅዱስ ሚካኤል ነው። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራ እኛን ደግሞ ከሰይጣን ጥቃት ሊጠብቀንና በጸሎቱ ሊራዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንደሚጠብቁና እንደሚራዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከነዚህ ከታናናሾቹ አንዱን እንኳ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ብሎናል። ማቴዎስ 18 ቁጥር 10። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለኛ በእግዚአብሔር ፊት ይበልጥ አይቆም? ሉቃስ 13 ቁጥር 6። እንዴትስ በተሰጠው ስልጣንና ኃይል አይረዳን? መዝሙር 33 ቁጥር 2። እርሱ ስለ ሕዝብ ልጆች የሚቆመው መባሉም እኛን በጸሎቱና በተራዳኢነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚራዳን የሚያሳይ ኃይለ ቃል ነው። የመልአኩ የቅዱስ ሚካኤል ጸሎቱና በረከቱ በእኛ ላይ ለዘላለሙ ይደርብን፣ አሜን።
ይህን ከላይ ያገኘነውን መልእክት የጠቀስነው ወይም ደግሞ ያመጣነው ከማህበረ ቅዱሳን የድረገጽ ላይ ነው። አሁን ደግሞ መጋቢ ሐዲስ ዶክተር ሮዳስ ታደሰ ደግሞ በቴሌግራም ገጻቸው ላይ ይህንኑ የቅዱስ ሚካኤልን ክብር በተመለከተ ቀጣዩን መልእክት አስተላልፈውልናል። ያው መቼም ሰብሰብ ያለ እግዚአብሔር አምላካችን በቅዱሳን መላእክት እንዲጠብቀንና ለእኛም ሙሉ መረጃ እንዲኖረን በቅዱሳን መላእክት ጸሎትና በእነሱ ተራዳይነት እንድንጠበቅ የሚያጠይቅ ስለሆነ እንዲህ ቅድስት ቤተክርስቲያናችን የምታስተምረንን አሁንም እንከታተላለን። መልአክ የሚለው ቃል የግዕዝ ቃል ሲሆን ለአከ ማለት ላከ ማለት ነው። ስለዚህ መልአክ ማለት መልእክተኛ ማለት ነው። ይኸውም ሰው የጸለየውን ጸሎት ያቀረበውን መስዋዕት ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔርን ምሕረት ወደ ሰው የሚያመላልሱ የሚላኩ ስለሆነ የተሰጣቸው ስያሜ ነው። ልዑል እግዚአብሔር ሰባቱን ሰማያት ከፈጠረ በኋላ በዚያው በዕለተ እሁድ መላእክትን እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር፣ ማእምራን ወይም አዋቂዎች፣ ለባውያን ወይም አስተዋዮች አድርጎ ፈጥሯቸዋል። ከነዚህ መላእክት ውስጥ አንደኛውና የመላእክት አለቃ የሆነው ቅዱስ ሚካኤል ነው። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ፣ ይቅርታ፣ ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ በኢዮር ሰማይ የሚኖሩ መላእክትን ነው። ሊቁ ቅዱስ ኤጲፋኒዎስም በስነ ፍጥረት መጽሐፉ ላይ ይሄንኑ ሲናገር አራተኛው አስሩን ነገድ ስማቸውን ኃይላት ሲላቸው እነዚህም ባለሰይፍ ሲሆኑ የእግዚአብሔርን ወዳጆች ሲጠብቁ ጠላቶቹን ይቀጣሉ። የእነዚህ ነገደ መላእክት አለቃቸው ቅዱስ ሚካኤል ሲሆን በኢዮር በአራተኛው ከተማ አስፍሯቸዋል እንዲል። ሳጥናኤል እኔ ፈጣሪ ነኝ ብሎ የስህተት ንግግርን በተናገረ ጊዜ አስቀድሞ ሰራዊቱን በመያዝ ከነገደ ዲያብሎስ ጋር የተዋጋ መልአክ ነውና። ዮሐንስም ስለ ቅዱስ ሚካኤል ኃያልነት በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሲገልጽ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ በማለት ዲያብሎስን የተፋለመ መልአክ መሆኑን ገልጾታል። በዚህም መልአከ ኃይል ተብሏል። ትንቢተ ዳንኤል ምዕራፍ 10 ቁጥር 13፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 21፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 1። የ99ኙ ነገደ መላእክት አለቃ ስለሆነው ስለ ቅዱስ ሚካኤል ክብር፣ ውበት፣ ምልጃ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ በመጽሐፈ ድጓው እንዲህ ይላል። ስለ ቅዱስ ሚካኤል የመላእክት አለቃነቱ ቅዱስ ያሬድ እንዲህ ይለዋል። የሚካኤል ክብር እነሆ አሁን ታወቀ፣ በትሕትናውም ፈጽሞ ላቀ፣ ከፍ ከፍ አለ። በአእላፍ ነገደ መላእክት ላይ አለቃን የተባለ መብረቅን የሚጎናጸፍ እርሱ ጽድቅን ይለምናል ብሏል። የ99ኙ ነገደ መላእክት አለቃ ከመሆኑ ጋር ይልቁኑ ዮሐንስ በራእዩ በምዕራፍ 8 ቁጥር 2 ላይ በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባትም መለከት ተሰጣቸው ካላቸው ከሰባቱ ሊቃነ መላእክት በመጀመሪያ የሚጠቀሰው ቅዱስ ሚካኤል ነውና ሊቁ ይህንኑም ሲናገር የወልድ አገልጋዩ ሚካኤል ነው፣ በዙሪያው ሁሉ ካሉት ከሊቃነ መላእክት ይበልጣል። የክንፉ መልክ ነበልባላዊ እሳትን ያቃጥላል፣ ካንደበቱ ነጎድጓድ ይወጣልና ብሏል። እንዲሁም የምስጋና ባለቤት ክርስቶስ ለመላእክት ጭፍሮች አለቃቸው የሆነ ስለ ምሕረት የሚማልድ የመላእክት አለቃ ሚካኤልን ከፍ ከፍ አደረገው በማለትም ይጠቅሰዋል። የስሙ ትርጓሜንም ስንመለከት ሚካኤል ማለት ቃሉ የዕብራይስጥ ሲሆን ሚ ማለት ማን፣ ካ እንደ፣ ኤል አምላክ ማለት ነውና ሚካኤል ማለት መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። የመልካ ሚካኤል ደራሲም ይህንን ይዞ ሲናገር ሲተረጉምም የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋር ለተባበረ ስም አጠራርህ ሰላምታ ይገባል ይለዋል። ቅዱስ ያሬድም ስሙ ሚካኤል የተባለ የደስታ መልአክ ለነገደ መላእክት አለቃቸው ነው። የተሾመላቸው አለቃቸው እርሱ እየመራቸው በፊት በፊታቸው ይሄዳል ይላል። በብሉይ ኪዳን ለአበው ነቢያት እየተገለጠ፣ ለሐዋርያትም በስብከት አገልግሎታቸው እየተራዳ፣ ለሰማዕታት ለቅዱሳን አበው በተጋድሏቸው እየተገለጠላቸው አስደሳች መልኩን ያዩት ነበር። ይህንን የቅዱስ ሚካኤልን ውበት ቅዱስ ያሬድ እንዲህ ይገልጸዋል። መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማሎ ነው ብሎታል። የመልካ ሚካኤል ደራሲም ይህንንም ውበቱን ሲገልጸው የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚያንበለብሉ ክንፎችህ ሰላምታ ይገባል ይለዋል። ቅዱስ ያሬድ ደግሞ ዓይኑ ዘርግብ ልብሱ ዘመብረቅ ባለው ላይ ዓይኑ የርግብ እንደ ርግብ የዋህ ጽሩይ የሆነ ልብሱ የመብረቅ መጎናጸፊያ የሆነለት የወርቅ አመልማሎ ስሙ ሚካኤል የተባለ እርሱ የመላእክት አለቃቸው መሪያቸው ነው ይላል። የቅዱስ ሚካኤል ተራዳይነትና አማላጅነት ቅዱስ ያሬድ እንዲህ ይገልጸዋል። በ14ቱ ልመናህ ምልጃህ በታላቅ ልዕልናህ በሚያስደንቅም ትሕትናህ ሚካኤል ትለምንልን ዘንድ ማለድንህ ብሎታል። ለኤልዳድና ለሙዳድ የትንቢትን ጸጋ የሰጠ የሚሆን ወልድ በሚመጣ ጊዜ ይምረን ዘንድ ከረቂቅ ነገድ ወገን የሆንከው ሚካኤል ከሲኦል እሳታዊ ሞገድ ማምለጥ እንችል ዘንድ ለእኛ ለምንልን ይላል። ከናፍሮቹ የእሳት ልብሶቹ የመብረቅ የሆነ የመላእክት አለቃ ሚካኤል በተራዳይነቱ በጠዋትም በሰርክም በቀንም በሌሊትም ይጠብቃችሁም ብሎም ነግሮናል። ቅዱስ ሚካኤልን ጨምሮ እነዚህ ቅዱሳን መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ቅድመ እግዚአብሔር በማድረስ የእግዚአብሔርን ምሕረት ወደ ሰው በማምጣት ሰውን ከአምላካቸው ጋር በማማለድ ጸንተው ያሉ እንደሆኑ በብዙ ስፍራ ላይ ተዘርዝሯል። ለምሳሌ ያህል እንግዲህ ጥቅሶች አሉ፣ የተወሰኑትም እናንሳ። ዘፍጥረት 48 ቁጥር 15፣ ዘጸአት 23 ቁጥር 20፣ መጽሐፈ መሳፍንት ምዕራፍ 6 ቁጥር 11፣ መዝሙር 33 ቁጥር 7፣ ኢዮብ 33 23፣ እንዲሁም መዝሙር 88 ቁጥር 6፣ መዝሙር 90 ቁጥር 11፣ አንደኛ ነገሥት ቁጥር 19 ምዕራፍ 19 ቁጥር 5። እንግዲህ መቼም ባጽፏቸውም ጥያቄ በሚመጣ ጊዜ ትይዟቸዋላችሁ፣ ይጠቅማችኋል በማለት ነው። እነዚህን ጥቅሶች ሁሉ ወደ እናንተ የምናደርሰው ስለ መላእክት የተነገሩ ስለሆኑ ማለት ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 15፣ ዳንኤል ምዕራፍ 3 ቁጥር 17፣ ዳንኤል ምዕራፍ 4 ቁጥር 13፣ አሁንም ትንቢተ ዳንኤል ምዕራፍ 8 ቁጥር 15፣ ዘካርያስ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ ማቴዎስ ምዕራፍ 18 ቁጥር 10፣ ሉቃስ ምዕራፍ 1 ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለበት፣ እንዲሁም ሉቃስ 13 ቁጥር 6፣ ሉቃስ 15 ቁጥር 7፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 11፣ የሐዋርያት ሥራ ምዕራፍ 12 ቁጥር 6፣ ዕብራውያን ምዕራፍ 1 ቁጥር 14፣ ራዕየ ዮሐንስ ምዕራፍ 8 ከቁጥር 3 ጀምሮ ያለውን ብንመለከት ከላይ እንደገለጽ ነው የእግዚአብሔር ምሕረት ወደ ሰው በማምጣት የሰውን ልመና ደግሞ ወደ እግዚአብሔር በመውሰድ በማማለድ ጸንተው ያሉ እንደሆኑ በእነዚህ ቦታዎች ተዘርዝሯል። የመላእክት አለቃ የቅዱስ ሚካኤል በረከት ይደርብን። መልካም በዓል ይሁንልን። መጋቢ ሐዲስ ዶክተር ሮዳስ ታደሰ የሕይወትን ቃል ያሰማልን። በዕድሜ በጸጋ መድኃኔዓለም ይጠብቅልን። እግዚአብሔር አምላካችን እንግዲህ አሁንም ከሊቀ መላእክት ከቅዱስ ሚካኤል ረድኤቱን በረከቱን ጸጋውን አሁንም አምላካችን እንዲያላብሰን ለእኛም ደግሞ መልአከ ምክሩ የሆነ የምክሩ አበጋዝ የተባለ መጋቤ ብሉይ ብሉይን ደግሞ ያው ሕዝበ እስራኤልን ቀን በብርሃን ሌሊት ቀን በደመና ሌሊት በብርሃን እየመራ ያወጣበትን በዓሉ ነውና እንደዚሁ ከዚህ ሁሉ ረድኤት በረከት እንዲያሳትፈን ለእኛም መልካም መልካሙን ደግ ደጉን እየመራ እንዲወስደን በፊቱ በአምላካችን ፊት ቆሞ በባለሟልነት ልጆቼ ብሎ አምላካችን እኛ እንዲመለከተን እሱ አማላጅነቱ ቅዱስ ሚካኤል እንዳይለየን የእሱ የመድኃኔዓለም የተቀደሰ ፈቃድ ይሁንልን። በቅዱሳን መላእክት ጸሎት ይጠብቀን። የቸርነቱን ስራ ሰርቶም አሁንም ሀገራችን ሕዝባችንን አምላካችን በዓይነ ምሕረቱ ይጠብቅልን፣ ይቆምልን።
በፍጡራንና ፈጣሪ መካከል ድርሻ የተሰጠ ሰውን ለማገልገል ተራዳዊው መልአክ ጠባቂ የእስራኤል የመላእክት አለቃ ስሙ ነው ሚካኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። ፈርዖን በእስራኤል ላይ በትዕቢት ተነስቶ ቢከታተላቸው ጦሩን አስነስቶ ይመራቸው ነበር ሚካኤል በፋና ሌሊቱን በብርሃን ቀኑን በደመና። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። ከባሪያ ወጣኸው ጸጋ ዘአብን ካረመኔው ንጉሥ እግዚአርያን ከልለ የጠበክ በብዙ ታምራት እኛንም ጠብቀን ከበደል ከኃጢአት። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። በአፎምያ ላይ ሲፎክር ጠላት ፈጥነህ የደረስከው ሊቀ መላእክት እኛንም ጠብቀን ከክፉ መቅሰፍት ፈጥነህ ድረስልን ሆነህ ረዳት። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። መላኩ ሚካኤል አማላጃችን እንለምንሃለን እንድጠብቀን። አምላክ በፍርድ ቀን ጻድቃንን ሲጠራ ዋስ ጠበቃ ሁነን ሚካኤል አደራ። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። እግዚአብሔር አምላካችን በምሕረቱና በቸርነቱ ስለ ሊቀ መላእክት ስለ ቅዱስ ሚካኤል ብሎ የይቅርታውን፣ የረድኤቱን፣ የሰላሙን፣ የጸጥታውን ነገር ለሕዝባችን ለሀገራችን ያምጣልን። እኛንም በያለንበት ጠብቆ ፍቅሩን አብዝቶልን ስለ እነዚህ እሱ ስለመረጣቸው ስላከበራቸው ስለ ቅዱሳኑ ሁሉ ብሎ ደጉን ጊዜ እንዲያቀርብልን መጨረሻችንም እንዲያሳምርልን በመውጣት በመግባታችን ሁሉ ጠባቂ መልአክ እያዘዘ የሚጠብቀን እሱ አምላካችን ዘወትር ዓይኖቹ የምሕረት እጆቹ የይቅርታ ዓይኖቹ እንዲመለከቱንና ለደገኛዋ ክብር እንዲያበቃን ፈቃዱ ከሁላችን ጋር ይሁን። አማላጅቱ እመብርሃን አትለየን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ ዕድሜውን ያበድረን። ከጸሎት ጋር የጀመርነውን እንቀጥላለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መርሃ ግብራችን ነው። በሃይማኖት ያጽናን፣ በምግባር ያቅናን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን።